የኔ ፍቅር እንዴት አደርክ?
እንዴት አደርሽ?
ስራ ረፈደ እንዴ? ቁርስ ልስራልህ አይደል?
አይ አያስፈልግም። ዛሬ ትሁት ስራልኝ።
እሺ።
ጠላቶቼ ናቸው ብላ ላሰበችውና ለትሁቴና ለአባባ ነበር መርዙን ያመጣችው። በተለይ ደግሞ ትሁቴን ጥምድ አርጋ ስለያዘቻት የአባባን ሁኔታና የቤቱን ሁኔታ ቀጥ አርጋ ስለያዘች ካሌድም እየተከራከረላት ስለሆነ እቺ ሰራተኛማ ከቤት አንገቷን ብዬ ማስወጣት አለብኝ ብላ ስለወሰነችና ስላሰበች ነበር። በገንዘብ ብትደራደራትም ገንዘብ አልፈልግም አባባ ሳይድኑ ከዚህ ቤት ንቅንቅ አልልም ብላ ስለመለሰችላትና ስለወሰነች ነው። እሷም መርዙን በመርዝ ለመግደል እንግዲህ ወስና ነበረ። ከቤት አምጥታ ከውጭ አምጥታ ምሳ ሰዓት ሲደርስ ያንን ትሁቴ ያዘጋጀችው ምግብ አምጭልኝ ቶሎ በይ እርቦኛል ብላ ተጣድፋ ከቀረበ በኋላ እረ አንቆኛል ውሃ አምጭልኝ ብላ ስትላት ወደ kitchen ከሄደችላት በኋላ እሷ ላይ መርዙን ንስንስ አርጋባት ነበረ። እሷም መርዙን ከነሰነሰች በኋላ የያዘችበትን ብልቃጥ መጣል ስላለባት እሱን ይዛ ስትሄድ ልደፋ ስትል ስትዘጋጅ አባባ ቃልጠፍ ብለው ለትሁት የተዘጋጀውን ምግብ ወደ ዳኒ ያዝረውበታል። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች ዛሬም በሌላ ቪዲዮ መጥቻለሁ። በለቤቴ አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። የደውሏን ምልክት በመንካት አብራችሁኝ እንድትዘልቁ ማለት ነው። ነባሮችም እንደተለመደው like፣ share ማድረጋችሁ እንዳትረሱ። ድራማው ሲጀምር እንግዲህ ሁሉንም አለመኖራቸውን check ካረገች በኋላ ዛሬማ ሽማግሌውን ማጥፋት አለብኝ ብላ ወስና ከቤት ከመንገድ ላይ እንዳገባ ብቻ ብላ ዳኒን ከቤት ካስወጣች በኋላ ቤት ሰውየውን ደግሞ አባትየውን አባባን አፈና ለመግደል አስባ ነበረ። እናትም ትራስ አምጥታ አፋቸው ላይ እና አፍንጫቸው ላይ አርጋ አፈና ለመግደል ስትሞክር ልጃቸው ከየት መጣ ሳይባል ካሌብ መጥቷል ይላቸዋል። ካሌብም የአባቱን ሁኔታ ስለሚያውቅና የዚችን የአረመኔ ሁኔታዋን ስለሚያውቅ እሷ አባቴን እንደዚህ የሆነ ነገር ታረግብኛለች ብሎ እየተከታተላት ነበረ። ምን ሆኖ ነው ቲና ብሎ በማለት ድንግጥ ፍርበትበት ስትል የያዘችውንም ነገር መልቀቅ እስከሚያቅታት ድረስ ስትርበተበት መንቀሳቀስ ፈልጎ እኮ እኔ እያላንቀሳቀሰው ነበረ እንዲህ ማረጋቸው ብላ እንደዚህ ስትመልስለት፣ ምን ነው እኔ ምን ፈልገሽ ነው? አብረን ተጋግዘን እናነሳው ነበር እኮ ለምን ዝም አልሽ? ምን ልታረግ እንዳሰበች እንግዲህ በዚሁ መሀል ሰራተኛዋ ከቤት መውጣት ስላለባት ዳቦ ገዝተሽ ነይ ብላ በጨለማ ወደ ሱቅ ከላከቻት በኋላ ያንን ዳቦውን ይዛ ወደ ቤት ስትመለስ እና አባባ እየተጨቃጨቁ ታገኛቸዋለች። ዳቦውን ይዤልሽ መጥቻለሁ፣ ቁርስ ምሳውን እራቱን ማቅረብ እችላለሁ ወይ ብላ ስትል ካሌብም ብድግ አረገና አንቺ ከመቼ ወዲህ ዳቦ በላሽ? ወፍራም አድርጎኛል፣ አልበላም፣ መቅጠን እፈልጋለሁ ብለሽ ወስነሽ አልነበረም ወይ ብያለ ሲጠይቃት አዎ እሷም እያለች እንግዲህ የሞት ሞቷን መመለስ ስላለባት በፊት እኮ እንደዚህ ነበረ፣ አሁን እየተጨነኩ ስለሆነ አሁን መወፈር ፈልጋለሁ እያለች ላልበላችሁ ዳቦ እንግዲህ አልበላችሁም ከሱቅ አምጥታ አስመጥታ ነበረ። ሁሉም ጥርግ ብለው ከወጡ በኋላ ካሌብ የአባቱ ነገር አሳስቦት አባቴን አይኑ እያየ አይን እያየ ይሄችን ሴትዮ ልታጠፋብኝ ነው፣ ዛሬ እኮ የሆነ ነገር ልታጠፋክ ልታረግክ ወስና ነበረ እያለች ከአባቱ ጋር እያወራ አባቱም እንግዲህ እንዲህ በቀላሉ እኮ አልሞትም ብለው እየመለሱለት ነበረ። አባትየውም እንግዲህ በጣም ጎበዝ ነበሩ፣ በጣም ታግለው ነበረ። እኔ በቀላሉ እንደዚህ አልሸነፍም፣ የምሸነፍ ሰው አይደለሁም፣ ደግሞ በዚች ነው እንዴ ብለው እያጣጣሉ ነበረ። እንዴት ብዬ ታፍኜ እሞታለሁ ብለው እየመለሱለት ነበረ። እንዳይጨነቅ ነው ማለት ነው። ከዛ በኋላ ቲና ምን ማድረግ እንዳለባት እያሰበች በቃ ከትሁቴ በተለይ ከፊቴ ተጋርጣ ነገሮችን እንዳላሳካና ከካሌብ ጋራ ነገሮችን እንዳላስገባ ሁሉን ነገር ንብረቶቹ እንዳላረግ ያላረገችኝ ትሁት ተብዬዋ ነች በማለት ሰራተኛዋን እንግዲህ ገንዘብ ካልሆነ ወይም ደግሞ ወይ ማስወገድ አለብኝ ብላ ስላሰበች ከውሽማዋ ጋራ እየተወያየች ነበረ። ውሽማዋም እንግዲህ ያው ገንዘብ ብቻ ነው የሚፈልገው፣ የሰው ሕይወትን ማጥፋት አይፈልግም እና ምንም አታርጊ አንቺ ብቻ እኔም ማልሽን አርጊ ብሎ እየመለሰላት፣ እሱም እንግዲህ ወደ ኋላ እያሸገሸገ እያፈገፈገ መሆኑን ስለገባት ያው መርዝ አርጋ አባት ለመግደል ወስና ነበረ። መጣው እዚህ ብላ ወዴት ነው የምትሄጂው? ለአትሸውጂኝ እውነቱን ተናገሪ ብሎ ቢላትም ዳኒ በንጣው ቆይ ጠብቀኝ እዚሁ ብላ መርዙን ገዝታ መታ ነበረ። እቤት ከደረሰች በኋላ ቆንጆ ምሳ ስሪ ብላ ቱቴን ካዘጋጀቻት በኋላ አሁን እንግዲህ ብዙ ነገሮችን ማድረግ ስፈልግ በየደቂቃው አልደረሰም ወይ፣ ቁርሱ አልደረሰም ወይ፣ ምግቡ አልደረሰም ወይ እያለቻት እየጨቀጨቀቻት ነበረ። በጭቅጭቁ የሰለቻት ትሁቴ ደግሞ መብራት ሄዶ ነበረ። አንቺ ምንድን ነው እንደዚህ የሚያስቸኩልሽ? ምንድን ነው እንደዚህ የሚያደርግሽ? መብራት ከሄደ በኋላ ኬታባሽ ሰርቼ ነው ማመጣልሽ ብላ እንግዲህ ኮፍተር ብላ መልሳላት ነበረ። አባባም ደግሞ ከሌላ ጋራ ማውራት ይፈልጋሉ፣ ከሌላ ሰው ጋራ ስልኩን እንዳታቅብን ብለው ሰሞኑን አገኘሃለሁ፣ ማግኘት እፈልጋለሁ፣ የምመክርክና የማናግርህ ካለ ግን አሁን ደግሞ በፈለግኩ ሰዓት የምመጣበት ጊዜ አይደለም፣ የምመጣበትን ሰዓት አመቻችቼ እነግርሃለሁ ብሎ ዘግተው ነበረ። ቴናም ትሁቴም ደግሞ ግራ ግብት ብሎባት ነበረ። አባዬን የሆነ ነገር ማድረግ አለብህ፣ እኔ የዚች ሴትዮ ስራ ምንም ነገር አላማረኝም፣ እኔስ ችግር የለውም እኔ ምንም አታረገኝም፣ በአንተ ላይ ግን የሆነ ነገር እንዳታረግ ፈርቻለሁ ብላ እየነገረቻቸው ነበረ። እሷም አይዞሽ ልጅ አትፍሪ፣ ከእንግዲህ ወዲያ ሰርጋቸው እየቀረበ ነው፣ ቅሌቷን በሰርቋ ቀን ተከናንባ ትወጣለች ከዚህ ቤት እያሉ አትፍሪ እያሉ እንዳትፈራ እያበረታቷት ነበረ ማለት ነው። በመሀልም ደግሞ ሬስቶራንት ገብተው ቡና እየጠጡ እያሉ ካሌብ ሁኔታውን ጠንቅቆ ስለሚያውቅ ቆይ ላስደንግጣቸው ብሎ ከየት መጣ ከየት መጣ ሳይል ከኋላቸው መጥቶ ሰላም ሳይላቸው ሩቅ ላላችሁ እኮ እናንተ እህታማምቻሞች ናችሁ ወይም ፍቅረኛሞች ነው የምትመሳሰሉት ብሎ በነገሩ እንግዲህ ወግ አድርጓቸው ነበረ። እነሱ ምን መለስ እንዳለባቸው ግራ ስለገባቸው በመጨረሻ ልጆች ነንና እኛን ማንንም እንደዚህ ብዙ ሰው ነው እንደዚህ የሚለን ብለው ሲመልሱለት አባባ ባሉበት ደግሞ ሰብሰብ ብለው ካሌብ በመሀል መጥቶ ምን እንዳዘዘላቸው እና በቅርብ መንቀሳቀስ እንደሚችሉ ሲነግራቸው ቴናም ደግሞ የምትገባበት ቀዳዳ ጠፋት። እየተደናበረች እንግዲህ ጣጣ ቀዳዳው ጠፍቷት ነበረ። እንዴ እባክህ ሊንቀሳቀሱ ነው እንዴ ምናምን እያለች እርብትብት እያለች ከዛትና ላይ ብላ ወደ ውስጥ እየገባች ነበረ። ደስ ልልሽ ይገባል። እንዴት ነው አንቺ የነገርኩሽን ነገር እንዴት ዝትን ልልሽ ያስቻለሽ? እንዴት ነው? ወዴት ነው? ምን ሆነሽ ነው ብላ ወደ ውስጥ ገብታለች። ዳኒም ቢሆን ቆይ ልከተላት እህቴ እንደዚህ አንዳንዴ እንደዚህ ያረጋታል ብላ ውሽማ መሆኑን ረስቶ እነሱ ፊት ለማስመሰል ያህል አስሬ እህቴ እህቴ እያለ እንግዲህ እየጠራት ነበረ። ትሁቴ ደግሞ ራሷን መቆጣጠር አቅቷት በመሀል እንግዲህ ሳቁ አመልጧታል ማለት ነው። ከዚህ በኋላ እኔ ምልሽን ነገር ታረጊያለሽ ብሎ ካሌድ ስላስጨነቃትና ስለነገራት ዳኒ በነገራት መሰረት እንግዲህ ጥሩ ሚስት ለመሆን ተዘጋጅታ ነበረ። ካሌብ ነገሮችን ሁሉ ጠንቅቆ ስለሚያውቅ ነገሮችን እንግዲህ ለማስመሰል ቢሆንም አንቺ ቆይ ለእኔ ጥሩ ሚስት ለመሆን ከፈለሽ ፊትሽን እንደዚህ አርገሽ ቡና ታፈያለሽ፣ ጥሩ ጥሩ ምግቦችን ትሰሪያለሽ፣ ምግቦችንም እንደ ማንኛውም ሰው ትሰሪያለሽ፣ ከዛ በኋላ ደግሞ ትንቀሳቀሻለሽ እያለ የምትለውን ነገር ዝግጁ ሆኖ ለመስማት እሷም ደግሞ ስሜቷን እየገለጠችለት ነበረ። እንግዲህ የማይነጋ ሆኖ ነጋና ስልኳንም እያየች ቁርስ ልስራልክ እንዴ ምን ልስራልክ ስትለው እኔ አልበላም አንቺ የሰራሽው ድሮስ ምንድን ነው ምናምን ብሎ ችግር የለውም እኔ ስፈልግ እነግርሻለሁ እያላት ነበረ። ስለ ስራም አንስቶባት ስለነበረ ከዚህ በኋላ ከአባባ ድርጅት እንደፈለግኩ እያመጣው ገንዘብ አልሰጥሽም፣ ድርጅቱ ኪሳራ ላይ ነው። ከፈለሽ ድርጅት ውስጥ አንድ ስራ የሚፈለግልሽና እዛ እየሰራሽ የምፈልጊውን ነገር ታረጊያለሽ ብሎ መልሶላታል። እሷም ስለ ስራ ሲነሳ እኔ ነኝ ወይ እንደዚህ ሰርቼ ገንዘብ የማገኘው ብላ ራሷን እንግዲህ እየቆለለች እንትን እያለች ያው እየተናተፈች ነበረ። ምንም ማድረግ አልቻልም። በተለይ የአባባ ነገር ንብረታቸው፣ ሁሉ ነገር በቃ ከዚህ በኋላ ምንም ማድረግ እንዳለብኝ አባዬ በቃ ለሌሎቹም ገንዘብ እንዲሰጥ ፈልጋለሁ ብሎ ለገንዘብ ሲያነሳባት የአባባ ገንዘብ የትም ወድቆ አይወድቅም፣ እንደገና ደግሞ ያረገዝኩት ልጅ በቅርቡ እንወልዳለን፣ የልጅ ልጁ ይወርሳል እያለች ነበረ። ስለ ገንዘብ ሲነሳባት ደሟ እየፈላ ነበረ። እንግዲህ ከካለብ ጋር ከተመካከረች በኋላ በቅርብ ተጋብተን ከዛ በኋላ አባባንም አጥፍተናቸው እሱንም ደግሞ የሆነ ነገር ሰበብ ፈልገን ንብረቱን መካፈል እፈልጋለሁ እያለች እየወሰነች ነበረ። ዳኒም እንግዲህ ሰው ማጥፋትና መግደል ባይፈልግም ትልቁ ዓላማውና እቅዱም ገንዘብ ማግኘት ብቻ ነበረ። እሱም አብሮ እንግዲህ አብሮ ውሎ ማደር እንግዲህ በጣም ሰልችቶት ነበረ። አባባም ተናግረው ነበረ እሱ ገንዘብና ገንዘብ ነው የሚወደው ሰው አያጠፋም ብለው ለካለብ ሲነግረው ካለብም አባዬ እንዴት እንደዚህ ትላለክ? ስንት ዓመት ሙሉ ሲያሰቃይክ ከቲና ጋር እየተመካከሩ እንዴት ነበረ እያሰቃዩክ ነበረ፣ ደግሞ ለዚህ ትመሰክራለህ እኮ ብለው እንግዲህ ተቆጥተውታል። እና ቲና ተብዬዋም ደግሞ ትሁቴ ከዚህ ቤት መውጣት አለባት፣ በገንዘብ እንግዲህ ተደራድራ የ6 ወር ደሞዝ ልስጥሽና ከዚህ ቤት ውልቅ በይ ብትላትም እኔ አላረገውም ትሁቴ እንደዚህ በገንዘብ ተታላ አባባን ጥላ የምትሄድ አይመስልም። እንግዲህ አባባንም ሁኔታም አይታ በጥጥ ብላባቸው ነበረ። በዚሁም ያልተበገረችው እንግዲህ ቲና ተብዬዋ እችን ሰራተኛ እስከ ወዳኛው ማጥፋት አለብኝ ብላ ስለወሰነች ያመጣችውን መርዝ ከምግብ ላይ አርጋ ለመስጠት ስለተዘጋጀች ምግቡን አቅርቢ ብላ ተጣድፋት ነበረ። ቲናም ደግሞ ምሳ ደርሷል ብላ ሁሉን ነገር እያቀራረባ ነበረ። ምሳ እየበሉ እያሉ አባባ መንቀሳቀስና መስራት ስለማይችሉ ከፊታቸው የሚሆነው ነገር እያዩ ነበረ። በቃ ምግብ አነቀኝ፣ ውሃ መጠጣት እፈልጋለሁ ብላት ከ kitchen እንድታመጣላት ነበረ። ትሁቴ ከተነሳችበት የምትበላው ምግብ ቁጭ አርጋ ከ kitchen ውሃ ልታመጣላት ሄዳ በዚሁ ቅስፈት እንግዲህ ዳኔ ምስኪ ቶሎ ብለህ ውሃ አምጣልኝ፣ እሷ እንደሆነች ስትርበተበት ቶሎ አታመጣልኝም ብላ ሁለቱንም ከመቀመጫቸው ካስነሳች ከተነሱ በኋላ እንግዲህ ትሁቴም ትሁቴ ላይ መርዙን ንስንስ አርጋባት ነበረ። መርዙን ከነሰነሰችበት በኋላ ምግቡን ካዋሃደችው በኋላ ያንን መርዙን እንግዲህ የመርዙን እቃ ማውጣት ስላለባት ወደ ቆሻሻ ልጥል ስትል አባባም ቀልጠፍ ብለው የትሁቴን ወደ እንግዲህ ምግቧን ወደ ዳኒ ቀይረውታል ማለት ነው። አገር ሰላም ብለው እንግዲህ ውሃውንም ከሰጠቻቸው በኋላ እሺ ብላ ጠጣች። በኋላ ሁሉም የተሰጣቸውን ምግብ መብላት ጀመሩ። በመሀልም ግን ያልታሰበውና ያልተገመተው ነገር ሆኗል። እሷ ትታመማለች፣ ትሞትልኛለች ያለቻት እንግዲህ ትሁቴን ነበረ። ግን ደግሞ የራሷ ውሽማ ያልታሰበው እንግዲህ አቶ ዳኒ ነበረ። ውሃ አምጡልኝ ልሞት ነው በቃ ቆረጠኝ ፈለጠኝ እያለ ያበዛው ማለት ነው። እሷ ደግሞ ግራ ግብት ብሏን ነበረ። እንዴ ይሄን ነገር ማድረግ ያለብኝ እኮ ትሁት ነበረች፣ ትሁት አልጋ አልነበረም እንዴ መርዙን መብላት ያለባት እያለች ምንድነው ይሄ ነገር እያለች ብቻዋን እያወራች ነበረ። ዳኒም እንደዛ መሆኑን ካወቀ በኋላ እንግዲህ ሙት ሂዳን ምንም የሚታወቅ ነገር የለም። ምግቡን እንግዲህ ወደ ትሁቴ እንዳታመከኛኝ ነው የሚፈለገው የምናስበው። አባባም እንግዲህ ያው ሁሉን ነገር የሚያከሽፉት አባባ ላይ እንግዲህ ሰውየውም የሆነ አደጋ የሚደርስበት ከሆነ አባባም ተንቀሳቅሰው በአፋቸው ተናግረው መርዙን ያረገችው እሷ ነች ብለው ካልተናገሩ ትሁቴን እንግዲህ መቀመቅም እንዳታስገባ ትፈልጋለው እና እናየዋለን። እንግዲህ የመጨረሻውን የነ ትሁቴ መጨረሻ በጣም የሚያስፈራ ነው። እስከ መጨረሻው ይዘንላችሁ መጣለው። የመጨረሻውን part ም ተከታተሉ ማለት ነው። እስከዛው like እያረጋችሁ አበረታቱኝ ውዶችዬ። እንኳን አደረሳችሁ ለአዲሱ ህዳሴ ግድብ። እንግዲህ ፈጣሪ አምላክ መጨረሻውን ያብጅለት እላለሁ ውዶችዬ። በጣም ደስ የሚል ነው። እንግዲህ ያው ብዙ ነገር እኛ ሁላችንም በስደትም ሆነ ብዙ ነገር አዋጥተናል። መጨረሻውን ያብጀው እላችኋለሁ ውዶችዬ። Bye bye። ደህና ሁኑ ልጆች።